አብዛኛውን ጊዜ ራስን ለተሻለ ደረጃ ለማብቃት፣ ለሀገርና ለወገን አኩሪ ተግባር ከውኖ ለማለፍና ለመሳሰሉ ድርጊቶች ወጣቶች ራሳቸውን ሲያደራጁና ሲያመርቱ ይስተዋላሉ። ሌሎች ጥቂቶች ደግሞ በቡድንና በተናጠል ተደራጅተው ያለፉበትንና ያልደከሙበትን የግለሰብ ንብረት የራስ ለማድረግ ቀን ከሌት የተንኮል ስልታቸውን በመንደፍ ለሕገ ወጥ ድርጊታቸው የሚስማማ እቅድ በማውጣት ቦታና ጊዜን ይመርጣሉ። ለዛሬም ከአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት የደረሰን አንድ የወንጀል ዘገባ ልናስቃኛችሁ ወደድን። የግል ተበዳይ አቶ ጌታቸው በላይ ከባድ የጭነት ተሽከርካሪ አላቸው። በአንዱ ቀን ታዲያ ተሽከርካሪያቸውን ለጥገና በአንዱ ገራዥ ባስገቡበት አጋጣሚ እዛው ገራዥ ውስጥ ስራ ፍለጋ ይመላለስ ከነበረ ግለሰብ ጋር ይተዋወቃሉ። የግል ተበዳይ ተሽከርካሪያቸውን ገራዥ ውስጥ ለሚመላለሰው ግለሰብ አሳልፈው ሊሰጡት ባሰቡበት ወቅት መንጃ ፍቃዱን ተቀብለው ሲያዩት መንጃ ፍቃዱ ላይ ያለው ስምና እሱ የሚጠራበት ስም ተለያይቶ ያገኙታል። ለምን እንዲህ ሆነ ብለው ሲጠይቁትም አሁን የምጠራበት ስም የክርስትና ስሜ ነው ብሎ ነገራቸው። እሳቸውም አመኑት። አቶ ጌታቸው በላይ ለሹፌራቸው ኪዳነ ተስፋዬ በወር 12,000 ብር ገደማ እየከፈሉት ስራውን ጀመረ። ነገር ግን ኪዳኔ ተስፋዬ በአንዱ ቀን መኪናውን ይዞ ተሰወረ። የግል ተበዳይ የቀጠሩት አሽከርካሪ መኪናቸውን ይዞ መሰወሩን ባወቁ ጊዜ ወንጀሉ ወደ ተፈጸመበት አካባቢ ወደ ነፋስ ስልክ ክፍለ ከተማ ቆሬ ፖሊስ ጣቢያ አመለከቱ። የግል ተበዳይ አመልክተውም አልተቀመጡም። ኪዳነ ተስፋዬ ምናልባት ይገኝበታል ወደ ተባለበት ቦታ መቀሌ ተጓዙ።
ምክትል ኮሚሽነሩ እንደ ጓደኛ አናግሮኝ የሚገርም ነገር 3 ሰዓት ቢሮ ውስጥ ገብቼ 5 ሰዓት ለሁሉም የትግራይ ወረዳዎች ወረቀቱ ተበትኖ ነበረ። የመኪናዬ ፎቶግራፍ ያለው፣ ታርጋ ያለው ሁሉ ነገር ተደርጎ ነበር እና ደግሞ ምንም ነገር እንዳይሰማ ካለ ታገኘዋለህ።
ተበዳዩ ከመቀሌ በተመለሱ ማግስት ኪዳነ ተስፋዬ ሶማሌ ክልል ጅጅጋ ከተማ እንደሚገኝ መረጃ ሲደርሳቸው በፍጥነት ለቆሬ ፖሊስ ጣቢያ አሳወቁ።
Information አለኝ ብለው ወደ መቀሌ ሂደው እንደነገሩኝ ከሆነ ወደ አንድ ወር ከ15 ቀን አካባቢ መቀሌ እንደቆዩ ነው ሲያፈላልጉት። ነገር ግን ከዛም ወደኛ ተመልሰው እኛም እሳቸው በሄዱበት ያው ዝም አላልንም። በተቻለ መጠን ከክትትል ክፍል ጋር በመሆን ክትትል እያደረግን ነበር። ተጠርጣሪው የት ይገኛል፣ እንዴትስ ብናረግ ተጠርጣሪውን መያዝ እንችላለን የሚለውን በምርመራ ሂደቱ ላይ ያው ክትትል እያደረግን ነበረ። ከዛ በኋላም ያው አንዳንድ information አገኘን። ተጠርጣሪው ምናልባት ወደ ጅጅጋ ከተማ እንደገባ አንዳንድ information አገኘን። የግል ተበዳይም ያው በራሱም ያለበትን information እያፈላለገ ነበር። እኛም ጥረት አደረግን። ከዛም ቀጥታ ከግል ተበዳይ ጋር በመሆን የክትትል ክፍል ጋር በመቀናጀት ቀጥታ ወደ ሶማሌ ክልል ጅጅጋ ከተማ ነው ያመራነው።
ቅዳሜ ወጣን ገባን፣ እዛ እሁድ ገባን። ቅዳሜ አርፍደን ስለነበር ከዚህ ወጣ ነው። ሀረር አደርን። እሁድ ገባን። እሁድ ዘግተን ቆየን። ሰኞ አገኘ ነው በቃ ያዝነው።
ተጠርጣሪው አምኖ በምሬት ወደ የወሰደው መኪና ወስዶ ወደ ትግራይ ክልል መቀሌ ከተማ ውስጥ እንደሸጠው ገለጸልን። ቀጥታ ተጠርጣሪን ይዘነው ያው ወደ መቀሌ ነው ደግመን ያመራነው፣ ወደ መኪናው ኤግዚቢቱ ወደሚገኝበት ኤግዚቢቱን ለማስመለስ። ከዛ ያው መቀሌ ደረስን። እዛም ከትግራይ ፖሊስ ኮሚሽን ጋር ከትግራይ ፖሊስ ጋር በመቀናጀት ያው ያለበትን ተጠርጣሪውን መራን።
ሰዎች ሲያዙ 200 ባለ 200 300 ሽጦታል። ባለ 300 500 እስከ 760 ደርሷል መሰለኝ። እንደዛ ነው እንትን ያሉት።
አገኘነው መኪናውን ከተሸጠበት። መኪናውን ስናገኘው ግን ያው ከሰሌዳ ከመቀየር ጀምሮ ከሰሌዳ ከመቀየር፣ ቀለም ከመቀየር እንዲሁም ስኮርት ጎማዎችና አንዳንድ መኪናው ላይ የመኪናውን እቃው ጎለውት አገኘነው።
በወቅቱም ተሽከርካሪውን የገዙ ግለሰቦችና ደላላው እዛው መቀሌ ከተማ ውስጥ ክስ ሲመሰርትባቸው ኪዳኔ ተስፋዬ ከመቀሌ ወደ አዲስ አበባ በማምጣት ክስ እንደተመሰረተበት ተገልጿል።
በአጠቃላይ ንብረትነቱ 1,555,000 ብር የሚያወጣ ንብረት ይዞ ተሰውሮ ለሽያጭ አቅርቧል በሚል ነው። ምንም መኪናው ብቻ ሳይሆን መኪናውንም ሲወስድ ደግሞ መኪናው ላይ የነበሩ እንደ ጎማ፣ እንደ መብራት ያሉ ነገሮች ጎለው ነበረ። እነሱንም አንድ ላይ አካተን ነው ክሱን የመሰረት ነው። በተጨማሪነትም ሁለተኛ ክስ ላይ ደግሞ ሁለት ስም መጠቀም በሚል ደግሞ ክስ ልንመሰርት ችለናል። ክስ ስንመሰርት የሰው ምስክር 7 የሰው ምስክር እንዲሁም ደግሞ 6 የሰነድ ማስረጃዎችን አድርገን ክስ ልንመሰርት ችለናል። በዚህም መሰረት ክስ የመሰረት ነው በ18 5ኛ ወር 2012 በፌዴራል መጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎት መዝገቡ ሊቀርብ ችሏል፣ ክስ ተመስርቶ። በዚህም መሰረት ፍርድ ቤቱ የግራ ቀኙን ሰምቶ ክስ ሰምቶ ተከሳሽም በሚጠየቅበት ጊዜ ወንጀሉን ስለመፈጸሙ በዝርዝር አምኖ የእምነት ቃሉን ይሰጣል። በዛም መሰረት ሁለቱም ወገኖች አቃቤ ሕግ ማክበጃ ካለው ተከሳሽም ደግሞ ማቅለያ ካለው እንዲያቀርቡ ሁለቱም ይጠየቃሉ። አቃቤ ሕግ መክበጃ በሚያቀርብበት ጊዜ ያው አንደኛ ወንጀሉ የተፈጸመው በስግብግብነት በመሆኑ በ84 1 ሀ መሰረት አንድ ማክበጃ ጠይቋል። ፍርድ ቤቱም ይህንን ተቀብሎታል። ማቅለያን በሚመለከት ደግሞ ተከሳሹ ከዚህ ቀደም የወንጀል ሪከርድ የሌለበት በመሆኑ፣ የወንጀል ድርጊቱን በማመኑ፣ የቤተሰብ አስተዳዳሪ ስለመሆኑ ደግሞ በሰነድ ማስረጃ በማቅረቡ እንዲሁም ደግሞ ወጣት ነው በሚል ፍርድ ቤቱ በራሱ ማቅለያ ይዞለት 4 ማቅለያ ተይዞለታል።
በጊዜያዊ ጥቅም የተታለለው ኪዳኔ ለወደፊቱ መኪናውን እየሰራ ለራሱ እንዲያደርገውም በአሰሪው ቃል እንደተገባለትም ተገልጿል።
እንደዚህ አይነት ነገር እሳቸው ላይ እንኳን ይፈጽማል ብዬ እንጃ በፍጹም እኔ አልገምትም፣ አልጠብቅም። ምን እስከ ሰርተ ክፈል ድረስ ሁላ እየሰራ ትከፍለኛለህ መኪናውን ሁላ ብለው በነፃ ሁላ ሊሰጡት ሁላ ቃል ገብተውለት ነበር። ይሄን ያሉት ሁሉ እንዲያድግና እንዲለወጥ ነበረ። እንግዲህ ልጁ ምን እንጃ ብቻ በጣም ይከብደኛል። እኔ አሁን ይሄን ነገር ራሱ ለማመን ነው የከበደኝ። እንደዚህ ያለህን ሰው፣ እንደዚህ የሚያበረታታህን ሰው የበለጠ ለመለወጥ መጣር እየቻልክ እንደዚህ አይነት ስራ መስራት ማለት እኔ እንጃ።
ግን ምን እኔ ሳላቅ ያረኩ ነገር አለ፣ ምን አድርጌ ነው ምናምን ስለው አለቀሰ በጣም። ከዛ በቃ ተውኩት። ከዚህ በኋላ ቢጠፋም አልኩኝ ለራሴ፣ ከዚህ በኋላ ቢጠፋም በሰውኛ እኔ መሄድ የሚገባኝ ድረስ ሄጃለሁ። ስለዚህ ከዚህ በኋላ በቃ ያኔ ነው በቃ ውስጤ ድንድን አለ። ያን ሁሉ ገንዘብ ጨርሶ 4000 ብር ነበር አካውንቱ ላይ ያገኘ ነው። ይገርምሃል፣ ምንም አልተረፈውም። በቃ የቤተሰብ አይነት ግንኙነት ነበረን። እንዳውም ከዛ አልፌ life ኡን ራሱ መኪናው ራሱ የመጨረሻ አሁን እንትን ላይ ስደርስ በቃ መኪናው እንደዚህ እድሜው እየሄደ ምናምን ሲመጣ አንተ ልጅ ነህ፣ ቤተሰብ ካንተ ቤተሰብ የሆነ ሰው አምጣና ትንሽ ብር ብቻ ስጠኝና ሌላውን ሰርተህ ትሰጠኛለህ፣ ዋስ የሚሆን ሰው ግን አምጣ። እስከዚህ ድረስ chance ሰጥቼው ነበር።
ኪዳኔ ተስፋዬ ባጠፋው ጥፋት ጉዳዩን ሲመለከት የቆየው የፌዴራሉ መጀመሪያ ደረጃ ፍርድ ቤት በግለሰቡ ላይ የጥፋተኝነት ውሳኔ በይኖበታል።
ማክበጃዎችና ማቅለያዎች ተቆጥረው በአጠቃላይ ማቅለያም ሲቀነስ በአንደኛ ክስ 7 ዓመት ከ8 ወር ጽኑ እስራት እንዲቀጣ ተወስኗል። ሁለተኛ ክስን በሚመለከት ደግሞ የደንብ መተላለፍ አንቀጽ ያልኩትን በ2000 ብር የገንዘብ መቀጮ እንዲቀጣ ተወስኖ መዝገቡ ተዘግቷል ማለት ነው።
ፖሊስ ምርመራውን አያቋርጥም። እስከ ወንጀሉ ከምንጩ እስከሚደርቅ ድረስ ምርመራውን አያቋርጥም። ይሄኛው ላይ ውሳኔ ብናሰጥም ግን ያልተያዙ አባሪዎችን ምርመራው መዝገቡ ስላለ ቀሪም ስላለ በዛ ላይ ጥረት አድርገን ለቀጣይ ለዚህ ወንጀል ተሳታፊ የሆኑትን በእኛ ጋር ያው ከክትትል ጋር በመሆን በመቀናጀት በመያዝና ህጋዊ ውሳኔ እንዲሰጥበት ያው ጥረት እናደርጋለን።
በመጨረሻም ከዚህ ድርጊት ሁሉም ሊማርበት ይገባል እያልን በተከታይ መልእክት ይህንን ዝግጅት በዚሁ እናበቃለን።
አንድን ሰው በሰራተኝነት ስንቀጥር background ኡን ብናጣራ፣ ማንነቱን በደንብ አድርገን ማጣራት የምንችልበት ሂደት ቢፈጠርና ቢኖር የተሻለ ነው ብዬ አምናለሁኝ። እኔም በግሌ ከእንደዚህ ከቅጥር በተላለፈ ደግሞ አንዳንዴ ፓርክ ተደርገውም ተሰረቁ የሚባሉ መኪኖችን እንሰማለን። ይህን በምናደርግበት ጊዜ ጥንቃቄ ማድረግ ተገቢ ነው ብዬ አምናለሁኝ። እኔ በተጨማሪ ደግሞ ሰዎችን መኪናችንን በምንሰጥበት ጊዜ ቸልተኛ ልንሆን አይገባም። ንብረት እንደመሆኑ መጠን ንብረታችንን ለሰው ስናስረክብ፣ ለሰው ስንሰጥ ግዴታ ጥንቃቄ ልናደርግ ይገባል ብዬ አምናለሁኝ። ማንነቱን ልንለይ፣ ማንነቱን ልናቅ፣ በደንብ አድርገን ልናረጋግጥ ይገባል እላለሁኝ።